ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። በዛሬው የአብርሃም እንግዳ ይዘንላችሁ የቀረብነው እንግዳችን በልጅነት ጊዜያቸው የዕለት ጉርስ ጠባቂ፣ የዓመት ልብስም ናፋቂ የነበሩ ናቸው። አሁን ደግሞ የበርካታ ወገኖች ሕይወት እንዲቀና ቁልፍ የሆነውን ትምህርት ለወገኖቻችን በማዳረስ በማስተማር ታሪክ ቀያሪ ኢትዮጵያዊ የሆኑትን፣ ድህነት ጥበብ ነው ብለው የሚሉትን የግሬት፣ የኩዊንስና የጌጅ ዩኒቨርሲቲ ኮሌጅ ባለቤት እስከ እናታቸው ይዘንላችሁ ቀርበናል። እርግጥ ነው የአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። ከእኛ ጋር ቆይታችሁን አድርጉ። ቤታቸው ተገኝተናል። አብራችሁን ሆኑ። እንግዶቼ ለዚህ ቃለ መጠይቅ ፈቃዳችሁን ሰጥታችሁ በቤታችሁ ስለተቀበላችሁን እጅግ አድርገን እናመሰግናለን። እግዜር ይስጥልኝ።
እኛም እናመሰግናለን።
እሺ፣ እኛም እናመሰግናለን። እግዚአብሔር ይስጥልን።
የዛሬው እንግዳችን አቶ ሞገስ ግርማና ውድ እናታቸው ወይዘሮ በልዩ መኮንን ከኛ ጋር ቆይታ ያደርጋሉ። በኢትዮጵያና በተለያዩ ዓለማት ናቸው ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። አብራችሁን ሆኑ። ማምዬ እንዴት ነዎት?
ወይ እግዚአብሔር ይመስገን።
እንደው ስንት ልጅ ወለዱ?
አምስት ልጆች ናቸው ልጆቼ፣ አምስት ናቸው። መጀመሪያ ልጄን በ15 ዓመቴ ነው የወለድኳት።
አቶ ሞገስ ስንተኛ ልጅ ነው?
ሁለተኛ ልጄ ነው።
እሱን እንግዲህ በስንት ዓመት ወለዱት እንበል?
በ18 ዓመቴ ነው የወለድኩት።
በ18 ዓመቱ።
በ18 ዓመቴ ነው።
ጓደኛ ነው ልጅ ነው?
ወንድሜ ነው። ወንድሜ ነው። አዎ፣ ወንድሜ ነው ማለት እችላለሁ።
ወንድምም ልጅም ጓደኛም ነው ማለት ነው።
ልጅ አዎ፣ ሁለ ነገሬ ሁለንተናዬ ነው። ሁለንተናዬ ነው።
እንዴት አድርገው አሳደጉት? በእንዴት አይነት ስነ ምግባር ነው በልጅነት ኮትኩተው ያሳደጉት? እሱን ያውሩኝ እስቲ።
ሞገስን ያሳደግኩት ምንም ነገር ራሱን በራሱ አንጾ የተወለደ ልጅ ነው። ራሱን አንጾ ቆንጥጬው ገርፌው አጥፍቶ አያውቅም። ሲወለድ ጀምሮ ማለት ነው። ማህበራዊ ኑሮ ያውቃል። ሳድግ እንዴት ሆኖ ቤተሰብ ጋር መኖር እንደሚችል ያውቃል። እድገቱ ብዙም ብተቋቆልም ብዙም ችግርን ችግር አድርጎ አይደለም፣ ችግርን ደስታ አድርጎ ማሳለፍ ልጅ ነው። ችግርን ደስታ አድርጎ ማሳለፍ ነው። እኔ በበስብኝ ማዘር አንቺ እረፊ፣ እንደዚህ አይደለም እንደዚህ ስናደርግ የማልፍ ነገር ነው ብሎ መመክራኝ ልጄ ነው። ሁለተኛ ደግሞ ምንድነው ትምህርቱንም በራሱ ጥረት ነው። አሁን እኔ አስተማርኩ ብዬ የምለው ነገር የለኝም። ትምህርቱንም ሳጠቃልል አንድ ቀን ወላጅ ተጠርቼ አላውቅም። አጠፋ እንደዚህ ሆነ ደብተር ያለቀበት እንደሆን እኛን ለማስቸገር ደብተር ማታ የአንዷን አንዷ ላይ ቀዶ በአንዷ ላይ ጽፎ ሰፍቶ የሚማር ልጅ ነው። አለማስቸገር። ይሄ ጫማ ያለቀ ጫማ አይፈልግም። በበርባሶ ሄዶ የተማረ ልጅ ነው። ጎበዝ ልጅ ነው። አባትየውም ጎበዝ ነው፣ ጎበዝ ነው። ለሱ በጣም ትምህርት ስለምወድ በጣም ይረዳዋል። በዛን ጊዜ ተምሮ ያችን ዲፕሎማ ነው ያዘ። ዲፕሎማን ቢዛ ልቀ ተቀመጠም ስራ ገባ። ስራም በገባ ደግሞ ከዛን ጊዜ ጀምሮ ሞገስ ነው እኔ ቤቴ ጓዳዬ ከዲፕሎማ ትምህርት ተተመረቀ ጀምሮ ማለት ነው። አሁን ልጄ ነው።
እሺ።
ይሄን አክል ልጄ እድገት እያመጣ እድገት እያመጣ ነው እንጂ ችግር በመቻቻል ነው ችግር አልፈው። ዛሬ እግዚአብሔር የተመሰገነ ይሁን ከሁሉም አልፎ ሁሉም ፈተና ጨርሰን ምን ብለን ዛሬ ለዚህ ያክል የደረሰልኝ ልጄ ስለሆነ እኔ በቃ ብዙ ነገር አለ። ሁለንተናው ነው ሞገሴ፣ ሁለንተናዬም ነው። ልጆቼ የተባረኩ ናቸው ጠቅላላ። በልጆቼ ተጠርቼ በልጆቼ ችግር የደረሰብኝ ነገር የለኝም ማለት ነው።
እሺ እማዬ፣ እሺ እንደው ወደ አቶ ሞገስ ልምጣና እንደው ድህነት ጥበብ ነው የሚል እምነትም ፍልስፍናም አለህ አቶ ሞገስ።
አዎ።
እንዴት ድህነት ጥበብ ሊሆን ቻለ በአንተ ህይወት ውስጥ?
እሺ፣ ይሄ አንድ ቃል አለ በእንግሊዝኛ "necessity the mother of creativeness" ይላሉ።
እና አንዳንዴ ችግር ብልሃትን ይወልዳልም ይላሉ አባቶቻችን። እና ስለዚህ ሰው ሲቸገር ለዚያ ችግር መፍትሄ ሲፈልግ ብዙ process፣ ብዙ ሂደቶችን ያልፋል። ከዚያ ደግሞ የሚገርመው ነገር ውጤታማ የመሆን እድሉ፣ ስኬታማ የመሆን እድሉ፣ ጠንካራ የመሆን እድሉ ሰፊ ነው የሚሆነው። እና ችግርን በችግርነቱ ወይም መከራን በመከራነቱ ብቻ ሳይሆን በአስተማሪነቱ ማየቱ ጥሩ ነው። እውነት ነው። የብዙዎቻችን ሕይወት እዚህ አዲስ አበባ አዋሬ አካባቢ ተወልደን ያደግን hardship የተሞላ ወይም ከባድ የሆነ ሕይወት አሳልፈናል። እኔ በራሴ እንግዲህ እናቴ እሷ ናት፣ አባቴ ነፍሱን ይማረው በሕይወት የለም። ለቤቱ አንድ አባታችን ነው የገቢ ምንጫችን የነበረው እና ቀን ስራ ቀን ሰራተኛ ነበር እና አምስት ሆነናል። አምስታችንንም ለማሳደግ አንድ እሱ ብቻ ነው እንዳልኩሽ፣ ስራ ሲያገኝ ይሰራል፣ ሲያጣ የለም ማለት ነው። እኔ እንደውም ጥንካሬን፣ ጉብዝናን፣ ለቤተሰብ ማሰብን ትምህርት የወሰድኩት ነፍሱን ይማረውና ከሱ ነው ብዬ አምናለሁ። የሚያስገርም አንድ ነገር ብነግረሽ እሱ ቀን ስራ ሊሰራ ሲሄድ ምሳ ትቋጥርለታለች። ቀን ስራ ከሰራ ካገኘ ምሳውን ይመገበዋል። ስራ ካላገኘ ግን ምግቡን ይዞት ይመጣ ነበረ። ትንሽ የሚገርም ነው የእሱ ህይወት እና my role model፣ ለእኔ የህይወት role model የምለው እሱን ነው። ቤታችን ያን ያህል እንትን አይደለም። እኔ እንደውም ልጅ ሆኜ የማስታውሳቸው ነገሮች ቤታችን እንደዚህ ሲሚንቶ ሴራሚክ ምናምን ነገር አይደለም፣ አፈር ነው። ብይ ቤት ውስጥ እንጫወታለን። ጣሪያዎቹ ምናምን ተቀዳዶ ምናምን ዝናብ በየቦታው የሚያፈስ የማስታውሳቸው እና ክብር ለአምላክ ይሁን ምልሽ ህይወት ይቀየራል እና ዛሬ ጥግ ድረስ የተሻለ material ተጠቅሞ ቤት መስራት አቅሙን እግዚአብሔር ሰጥቶናል። የድህነትንም የመጨረሻውን ጥግ እናስታውሰዋለን እና ይሄ ነፍሱን ይማረው እንደ እሱ ነው role model ኤ። የሚገርምሽ አንድ ጊዜ በማስታውሰው በ2000 በአበሻ በ2002 ኮንዶሚኒየም ባለ አንድ መኝታ ክፍል ወጥቶለት 18 ሺህ ብር አካባቢ የሚከፈል advance payment ነበር። እሷን መክፈል ተቸግሬ ዛሬ ያለው አይነት system ምናምን ብዙም መረጃው የለኝም። እኔ ያችን ገንዘብ መክፈል አጥቼ ቤቱን አምልጦታል። በጣም ግን ሞክሬለታለሁ እና አትጨነቅኛ ይኖር ነው በዚሁ ነውና ይሄ ግን የማስታውሰው የካቲት፣ መጋቢት፣ ሚያዝያ ምናምን ድረስ የመክፈል እድሉ ነበረን። የሚያስገርምሽ ግን እኔ እግዚአብሔር ሊያስተምረኝ የፈለገ ይመስለኛል እና አላገኘሁም። እስከ ግንቦት ድረስ ባለው ገንዘብ አላገኘሁም ለመክፈል። ከዚያን በቃ ተውኩት። ግን ያኔ ጌጅ shareholder 10 ነበር፣ እኔ አንደኛው shareholder ነበርኩኝ።
ወደዛ ሳንገባ የልጅነቱን እሺ።
እዛ ሳልመጣ point ኡን ብቻ ልንገርሽ እና ምን ይሆናል መሰለሽ፣ ልክ ግንቦት ወር ላይ አለፈ ነገሩና እኔ almost company ውን overtake ባረኩኝ ጊዜ day night ቀንና ሌሊት ሰራው፣ በጣም ሰራው። እግዚአብሔር ይክበር ይመስገን የተቋሙ ሀብት return በብዙ እጥፍ አደገና ያኔ 18 ሺህ ብር መክፈል ያልቻልኩት ዓመተ ምሕረቱ ሳይቀየር እዛው ራሱ 2002 ላይ per month over 200,000 እናገኝ ነበር። እና ያኔ ትዝ የሚለኝ እንደውም ብዙም ሳይቆይ እኮ አንድ 4 ወር 5 ወር ካስቆየ በኋላ እንደውም ድህነትን ለመበቀል ይመስላል እንደውም every year አንዳንድ ኮንዶሚኒየም መግዛት ይቻል ነበር የነበረው። ግን ያ ያለፈው ታሪክ አለፈ። ከዚያ በኋላ በምችለው አስደስቼ ቤት ሰርቼ ሌሎችም ነገሮችን አድርጌለት ያው በህይወት አልፏል። እና የጥንካሬው እንደዚህ hardship ኡ የመጣው መታገሉ የመጣው ከአባቴ ያገኘሁት መልካም አስተሳሰብ ነው። ለቤተሰብ እንዳስብ እያደረገኛል።
ስለ አንዷ ሱሪ ከወንድምህ ጋር share ወይም ስለምትጋሯት አንዷ ሱሪ ልትነግረን ይገባል። ሶስት አራት ሱሪ ኖሮን ፍቅር ሳይኖረን ብዙ ስህተት የምንሰራ ሰዎች ስላለን፣ ሁሉን ማለት አይደለም፣ ስለሚያስተምር እሷን እስቲ እንደው አውራኝ። እንደው ጥሩ ተጠባብቃችሁ ልበሷት።
እሺ፣ አዎ
ስትታጠብ ምን አረጋችኋት ነው? ምን ለበሳችሁ ስትታጠብ እስከሚደርቅ ድረስ?
የሚገርምሽ እኛ አዋሬ አካባቢ ላይ ያደግን ልጆች እንደየሰፈሩ ነው። በየሰፈሩ ላይ class አለ እና ምንድነው የመጨረሻ ምስኪናን የምንባል አይነት ሰዎች ነን እና የተቋሚ ገቢ የለም። ጥያቄዎቻችን ብዙ ጊዜ የኢኮኖሚ ጥያቄ ነው። ብዙ የሚቀለዱብን ቀልዶች ሁሉ አሉ። ይሄ ትምህርት ቤት ስንሄድ ያን ጊዜ ጠዋት የለበስነውን ኮት ከሰዓት በኋላ እኔ በፈረቃ ነው የምንማረው እና ወደ ቤት ስሄድ ለወንድሜ መስጠት፣ ወንድሜ ደግሞ እሱን ለብሶ ሄዶ የመማር እንደየ level ኡ ነው። አንዳንድ እኔ በህይወት እንኳን practical happen አድርጓል ብዬ ባላስብም እኔም ብሆን የማስታውሰው ነገር አለ። አንድ ሱሪ ትኖረንና እሷኑ ሱሪ መታጠብ አለባትና ስትታጠብ የምንለብሰው ተቀያሪ ሱሪ ስለሌለ ቀሚስ አድርገን የምንውልበት አጋጣሚ ነበረ እና ህይወት ከባድ ነው really። በዛ level ግን ምንድነው ራሱ ቅድም ያልኩሽ እነዚህ ነገሮች ሁሉ የበለጠ ጠንካራ እንድንሆን we have to በቃ የተሻለ ነገር እንድንናፍቅ፣ መናፈቁ እኮ ነው። የተሻለ ነገር ለመናፈቅ ስንናፍቀው ያንን ለማግኘት ስንታገል ወደ ስኬት ማማ ላይ የምንደርሰውና እንዲህ በቃላት ስገልጾ የሚያልቅም አይደለም፣ ብዙ ነው። ግን ልጆች ሆነን ስለሆነ ያ ሁሉ ችግሮች ልጅና ፊት አይበርደውም አይነት ችግሮቹ አያደቁንም ወይም ብዙም አያሳፍሩንም። ብዙም ግን ከባድ ናቸው።
ጥሩ እማዬ፣ አምስት ልጆችን ሲያሳድጉ ምን እየመከሩ አሳደጉ?
ልጅ ማሳደግ ጽናት ያስፈልጋል። ልጅ የፈለገውን አሟሉ ልጅ ስል ለማሟላት የማይቻልበት ሰዓት አለ። ይሄ ነገር እኔም አላሟላልህ ችግሬ ይሄ ሆኖ ነው። አንተ ነገ ካደግክ ደግሞ ራስህ ታሟላዋለህ። ዋናው ነገሩ ምንድነው? ለአንተ ትምህርታችሁ ነው። የዛሬ ችግር በትምህርት ያልፋል። እኛ አለመማራችን ማይም አድርጎ አስቀርቶናል። እናንተ ደግሞ ከተማራችሁ ይሄን ሁሉ የምትፈልጉት ራሳችሁ ታሟላላችሁ እያልኩ ነው መክራቸው። ለምን የሰውን አለማየት፣ የሰውን አለመፈለግ፣ ራስ ጥረት ያስፈልገዋል። በዛን ጊዜም አሁንም ቢሆን ጥረት ያስፈልገዋል። ሳይጥሩ ማንም አይበላም አይደለ እንዴ? እና ልጆቼ ወጣ ብሎ ከጎረቤት ጋራ እንደዚህ እንድትሆኑ አያስፈልግም። አሁን እሱ መሪያችሁ ነው። መሪ ቤት ቁጭ ብሎላችኋል። እንጀራ ያለቀ እንደሆነ እንጀራ የለኝም ዛሬ ያልኩ እንደሆነ ማዘር አንቺና እኔ ጦማችንን እንደር ለእነሱ ስጫቸው፣ እኔን አንቺን እንተኛ ይለኛል። በእውነት በእውነት ነው። ያንን ስናሳልፍ እውነትም ያችን ትንሿን ትልቅ እያደረግን እንግዲህ ስንት ጊዜ ያሳለፍነው ጊዜ ነው እኛ ያሳለፍነው። እና ትንሿን ትልቅ እያረኩኝ ልጆቼ ውጪን አያውቁም፣ ጎረቤት አያውቁም። ለምን መጀመሪያውኑ ከቤት ውስጥ ነው ያስኳቸው። ጎረቤት ቢሄዱ ኖሮ እንዴ ጎረቤቶቻችን ልጆች እንዲህ ነው የሚበሉት እንዲህ ነው የሚጠጡት ይሉኝ ነበረ። አሁን እቺ አሁን በ15 ዓመቷ ገባች ልጅ ያልኩሽ ጠዋት እኔን ቀሚስ ለብሳ ትሄዳለች። ስትመጣ ደግሞ እኔ ለብሳለሁ። አንድ ቀሚስ ለሁለት ለብሰን ነው የተማረችው። እና ችሎታ ያስፈልጋል። ከልጅ ጋር ደግሞ መኖር ከቤተሰብ ጋር መስማማት ነው። ትዳር ጋር መስማማት ነው። በዛን ጊዜ መበተን የለም። ማየት ያለብን ልጆቻችንን ነው። ቤታችን እንዳይፈርስ ግንባችን ልጆቻችን ነበሩ። ቤቱን ገንብቶ ያዙ ልጆቻችን መውለድ ነው። መውለድ ቤትን ይይዛል። ለልጆቻችን ስንል ብዙ ነገር አሳልፈን በደለን ሳንል ማታ ተጣልተን ጠዋት ሰላም ዋል፣ ሰላም ተመለስ ያለችን ካለኝ ቋጥርለታለሁ፣ ከሌለኝ ይሄዳል። የቋጠርኩለት እንደሆነ ደግሞ ስራ አገኘ እንደሆነ ይበላል።
ለምን ነገ ደሞዝ ይዞልኝ ይመጣላ። ካለዛ ለልጆቹ ይብሉት ብሎ ይዞ ይመጣል። ስራ ዛሬ አልሰራሁም ልጆቼ ይብሉ ብሎ ይዞ ይመጣል። ያንን አገልግል ሮጦ የሚቀበል እሱ ነው። በዛች አገልግል ላይ ሁሉም ይሻማሉ አለች አገልግሏ ማስታወሻ ማለት ነው። እና እንደዛ ሰው ሆኖ ልጆች አሁን ለምሳሌ መሰረት ይዞ ልጆቼ በዛ ሄዱ። አሁን ሁሉም ባለትዳር ናቸው። አሁን እኔ ልጆቼ አንዱም ትዳር የሌለው የለም።
አምስቱም የልጅ ልጅ አይተዋል።
አምስቱም ባለትዳር ናቸው። የልጅ ልጆቼ ወደ 10 ሆነውብልኛል አሁን።
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን፣ ክብር ለእሱ።
በጣም
እና በመቻቻል ነው። በአሁኑ ሰዓት ላይ ደግሞ መቻቻሉ ጠፍቶ ነው እንጂ ተቻቻለ ልጅ ያድጋል። ልጅ ስርዓት ይዞ ያድጋል።
አቶ ሞገስ፣ በግቢ ገብርኤል ሰንበት ትምህርት ቤት የልጅነት ጊዜ የወጣትነት አገልግሎት ውስጥ ቢገጥሞት ምን ይሆን መልሶት የሚል የኪነ ጥበብ መርሃ ግብር ታዘጋጅ ነበር። ዓላማው ምንድን ነው?
ቅዱስ ገብርኤል ቤተክርስቲያን መረጃው እንዴት እንዳገኘሽ አላወቅኩም። ሰንበት ትምህርት ቤት አዎ፣ እንደ እግዚአብሔር ፈቃድ በምንችለው ይሄ ስነ ጽሁፍ ስነ ጥበብ ክፍል የሚባል አለና በዚያ ክፍል ውስጥ እኔ በአብዛኛው እንደውም በትምህርት ክፍል ነው እንግዲህ በሰንበት ትምህርት ቤት ያሳለፍኩትኝ። ትምህርት ክፍል ያው ቅጽል ስሜን አሚን ብዙ ጊዜ እንደውም መምህር ሞገስ ግርማ ብለው ነው የሚጠሩኝ። እንደ እግዚአብሔር ፈቃድ ትምህርት ሃይማኖት ለእኔ በዚህ አጋጣሚ ላመሰግነው እፈልጋለሁ፣ አከብረዋለሁ። አሜሪካናም ሀገር አግኝቼዋለሁ። ቀሲስ ብርሃኑ ጎበና እጅግ በጣም የምወደው ለእኔ በቤተክርስቲያን role model ዩኒቨርሲቲም ተማሪ ነበረ። እሱ እንደሱ ዩኒቨርሲቲ ተማሪ መሆን እመኝ ነበር። የሚያስገርመው ኬሚስትሪ ነው ሲጨርሰው፣ እኔም ኬሚስትሪ ነው የጨረስኩትኝ። ይሁኑ የመጀመሪያ ልጁ ሶሊያና ነው የምትባለው፣ የኔ የመጀመሪያ ልጅ ሶሊያና ነው የምትባለው እና ሌላም እንደዚህ የሆነ የ life ነገር አለ እና እንደ role model የወሰድኩት ሰው ነው። አሁንም ድረስ እንደዛው ነው። አሁን ደግሞ የበለጠም ነው። ክህነት አርአያ ክህነት ሁሉ ይዞ አንድ ቤተክርስቲያን እዛ ሲያስተዳድር እና በጣም በጣም የሚያስደንቅ ጥሩ ነው እና የእሱን ትምህርት አምደ ሃይማኖት መጽሐፍን እሱ የጻፈውን ያው ያስተማረን ነበርና እንጽፍ ነበር። ስለዚህ more of አምደ ሃይማኖት ሰንበት ትምህርት ቤት እንደዚህ ትምህርት ሃይማኖት፣ ስብከተ ወንጌል፣ ሚስጥራተ ቤተክርስቲያን፣ ወጣቶቹም ከቤተክርስቲያን ከራሳችን አልፈን ሌላ ሰንበት ትምህርት ቤት እየሄድን ሰንበት ትምህርት ቤት በማቋቋም በማስተማር እንደዚህ አይነት ህይወት even እነ ኮተቤ ኮሌጅ ጉባኤን በመመስረት የማታውን መርሃ ግብር ማለት ነው። ጉባኤውን የመሰረት ነው እኛ ነን። የማታ መርሃ ግብርን አስታውሳለሁ exactly እና ሁሉንም ነገር ጥሩ ህይወት አሳልፈናል። እንግዲህ ቅድም ያልሻት ደግሞ ሰንበት ትምህርት ቤት ውስጥ አምደ ሃይማኖት የምንታወቅበት ነገር እኔና ዳንኤል ሞገስ፣ እኔ ሞገስ ግርማ ቢገጥሞት ምን ይሆን መልሶት የሚል አንድ መርሃ ግብር ነበር። ቅብብሎሽ አለው። እኔ ለምሳሌ ቢገጥሞት እሱ ምን ይሆን መልሶት ይልና አሁን ገጠመኞች ታሪክና ታሪክ እየወሰድን እንበልና ምልሽ ግጥሙን እያንዳንዱን አሁን አላስታውሰውም። ነገር ግን ተርበዋል፣ ተጠምተዋል ይላል። እኔ ተርበዋል ስለሱ ተጠምተዋል፣ ድንገት አንዱ ሰው ሊጋብዙት እያለ ነው አሁን የምንነጋገረው እና እንግዲህ 20 ዓመት ምናምን አልፎታል አሁን ማወራሽን እና ወደ ምግብ ቤት ገቡ። ምግቡ ቀረበሎት። የታዘዘው ምግብ ስጋ ቢኖረው በጣም ተርበዋል። እለቱ ግን ሮብ ሆኖ ቢያገኙት ይበላሉ ወይስ ይተዋሉ? ገባሽ አይደለ? ልክ እንደዚህ። ስለዚህ አሁን በጣም ብዙ ግን የህይወታችን ላይ ያጋጥመን especially በወጣቶች ላይ የሚያጋጥመንን ገጠመኞች እንደዚህ ቢገጥሙት ምንድን ነው መልሶት? ስለ ክርስትናዎት፣ ስለ ስርዓተ ቤተክርስቲያን ምን መስዋዕትነትን ይከፍላሉ? ወይስ እንደው በቃ ተርቤያለሁ ብለው ይበላሉ ወይ? አሁን እንችን ምሳሌ ነው ያነሳሁልሽና በጾታም ትምህርት በመሳሰሉትን እያደረግን እጅግ ተወዳጅ ፕሮግራም ነበር። በየሰንበት ትምህርት ቤቱም እየሄድን እናቀርበው እንደነበር አስታውሳለሁ። እና ያ በሱ እንደውም ቅጽል ስማችንን ሞገስ ቢገጥሙት ብዙ ሞገሶች ስለነበሩ እንደዚያ ይባል ነበር ማለት ነው።
በሰንበት ትምህርት ቤት ሱታፌ ውስጥ በልጅነት ማደግ ለአሁኑ ማንነቴ ጠቅሞኛል ወይ ብለህ ታስባለህ ወይ? ጥቅሙ ምንድን ነው? እንደው አሁን ላለው ተመልካች እንግዲህ ቤተክርስቲያን ብዙ እድሎችን ብዙ ትምህርቶችን ዘርግታ ኑ ልጆቼ ትላለች። እንደው የሚጠቀምበትም ይጠቀምበታል፣ ያልተጠቀመበት ደግሞ ወደፊት እንዲጠቀምበት ይህንን የቤተ ክርስቲያን አገልግሎት ጠቅሞሃል ወይ?
ወይ ጉድ! ጠቅመዋል። በቃላት አይገለጽም። እኔ የተሰራሁት በሰንበት ትምህርት ቤት ነው። እኔ ሞገስ ግርማ እንዳልኩሽ ብዙም ደግና ክፉን በማላቅበት ጊዜ ማለት ይቻላል እንደው በተወሰነ ደረጃ ሰንበት ትምህርት ቤቱን join አረኩኝ። በዛ እድሜ ነው ቤተክርስቲያንን የማውቀውና ሰንበት ትምህርት ቤት የሚያስገርምሽ ነገር ህይወቴ ሙሉ እንግዲህ ኬሚስትሪ፣ ፊዚክስ እነዚህን ነገሮች እያስተማርኩኝ high school ም በኋላም ዩኒቨርሲቲ computer science አስተማሪ ነበርኩ። አሁንም አስተምራለሁ እና እኔ መድረክን አስተማሪነት art የሆነልኝ ወይም ደግሞ ምንም የማይከብደኝ ተማሪዎቹም እጅግ በጣም ደስተኞች የሚሆኑበት ሰንበት ትምህርት ቤት በመድረኩም ላይ በማስተማሩም በመተወኑም እንንቀሳቀስ ነበረ። ስንሰበሰብ ስብሰባ ቃለ ጉባኤ መያዝ አሁን በህይወቴ ሙሉ አሁን ስብሰባ ነው ማለት ይቀላል። ስብሰባ እንዴት ይመራል፣ ቃለ ጉባኤ እንዴት ይያዛል፣ በሰንበት ትምህርት ቤት ያወቅኩት ነገር ነው። Communication ላይ ከሰዎች ጋር ያለው communication እንደው ምናልባት ለእኔ ህይወት ትልቁ ስኬት አንዱ እንግዲህ contact ነው ምልሽ። ይሄ communication ብዙ ነገር ላይ ይጥልሻል። መልካም ጓደኝነት ያው መልካም ያደርጋል እና እኔን የሰራኝ ሰንበት ትምህርት ቤት ነው። ዛሬም የደረስኩበት የምናገራቸው የማነባቸው መጽሐፍ ቅዱስ ታሪኮች፣ መጽሐፍቶች እጅግ ብዙ ነው። Almost ህይወቴ ነው። እንዲህ በቀን ጠዋት ቤተክርስቲያን እንሄዳለሁ ሲነጋ። ከዚያ በኋላ እንግዲህ እንደየወቅቱ ማለት ነው ትምህርት በሌለበት ያሁን የክረምት በበጋው ላይ ጠዋትና ማታ ነው ቤተክርስቲያን የምንሄደው። በክረምት ደግሞ ሲሆን ጠዋት፣ ከሰዓት፣ ማታ በቀን 6 ጊዜ ቤተክርስቲያን ሰንበት ትምህርት ቤት እንመላለሳለን። ሲሄድ 3 ስመጣ እና almost ሁሉም ህይወታችን ሰንበት ትምህርት ቤት ነበረ እና እኔ ሰንበት ትምህርት ቤቱን ላወቀበት በእንትን ብቻ አይደለም፣ በሰንበት ትምህርት እንደተባለው እሁድ ብቻም አይደለም እና ከሰኞ እስከ ዓርብ ነው። ሌላው ደግሞ በጣም የምንማርበት ብዙ የምናውቅበት ብዙ የምንማርበት ዛሬ ምናልባት እጅግ በጣም ብዙ ኢትዮጵያ ውስጥ figurable የሆኑ በጣም ትልቅ ስኬት ላይ የደረሱ ብዙ ወጣቶች ያፈራ ነው በሰንበት ትምህርት ቤት ነው። በ East Africa ደረጃ እኔ በቅርብ እንግዲህ በቅርብ እስከ በእኛ ጊዜ እስከማውቀው ድረስ በምስራቅ አፍሪካ number one ከሆኑት ልጆች በቴክኖሎጂው እነ መርዕድ በቀለ የሰንበት ትምህርት ቤት ውጤቶች ናቸው። እግዚአብሔር ፍጻሜውን ያሳምርለት። ዛሬ ቤተክርስቲያን እያገለገለ ባህረ ጥበባት ነው እንደዚህ የሆነ ብቻ አንድ ማዕረግ ብፁዕ አባታችን ፓትርያርኩ ሰጥተውታል። እና ብዙ ልጆች ሰንበት ትምህርት ቤት ያወጣ ነው እና እኔ እንደው እሱን ነገር ያው ልጆችንም አስተምራለሁ፣ ሌሎችም ወደዛ እንዲያስተምሩ መክራለሁ። እኔ ለዛሬ ስኬት የዩኒቨርሲቲው ጠብታዎች ናቸው። ትልቁ ያለው ሰንበት ትምህርት ቤት ላይ የተጣለ ቤተክርስቲያን ላይ የተጣለ እውቀትና ማንነት ነው።
ተመልካቾቻችን ከዛሬ የአብርሃም እንግዶቼ ከወይዘሮ በልዩ መኮንንና ከአቶ ሞገስ ግርማ ጥሩ የሆነ የህይወት ተሞክሮ አብረን በጋራ ወደ ቤታችሁ እያደረስን ነው ያለ ነው። እርግጠኛ ነኝ በዚህ ቤተሰብ የህይወት ተሞክሮ ብዙ ነገሮችን ትጠቀሙበታላችሁ። ቆይታችን አሁንም ይቀጥላል። አብራችሁን ሆኖ እማዬ፣ አቶ ሞገስ በልጅነት ምን ትሆናለህ ብለው ሲጠይቁት እንደው ምን ሆናለሁ ብለው ያውቃል?
አዎ ይሰበሰባሉ። አንተ ምን ትሆናለህ፣ እኔ ምን ሆናለሁ እንደስሉ እሱ እማራለሁ፣ ቤት እሰራለሁ፣ መኪና እገዛለሁ፣ እናንተ ለእኔ ዘበኛ ትሆናላችሁ ይላቸዋል ወንድሞቹ። በሚገርም ነገር እንዲህ ይላቸዋል ወንድሞቹ ጋር ሲጫወቱ።
እህቶቹንና ወንድሞቹን
ሁለተኛ ደግሞ አንድ ትንሽ ወንድም አለው። እሱ ደግሞ አንተ ምን ትሆናለህ? እኔ ዳቦ ጋግራለሁ፣ ዳቦ ጋጋሪ እሆናለሁ ይላል። አንዱ ግንበኛ እሆናለሁ ይላል። አንዱ ትምህርቱን በዛን ጊዜ እንደዚህ በሚሉ ጊዜ እንማራለን በሉ እናንተ። ይሄ ሁሉ ይላል አባት፣ ይሄ ሁሉ ከኛ ከኔና ከእሷ ተሞክሮ ውሰዱ። ባለመማራችን ነው እኛ እንዲሆን ነው። ምን አባታችሁ ነው እንደዚህ አይነት? ሴቷ ዶክተር ሆናለሁ አለች፣ አንዷ ፓይለት ሆናለሁ ትላለች፣ አንደኛው ደግሞ እንደዚሁ ይላሉ። ስራቸውን ብቻ ግን ቀደም ብሎ እሱ የተመኘውን ነገር ነው ያደረገው። ይሄን ያለውን ነገር ሁሉን አድርጓል።
ታዘዛል በልጅነት።
ታዛዥ ታዛዥ ልጄ ነው ታዛዥ። አዎ አሁን ሴቷን በጣም ጎበዝ ታዘዛሉ። ግን እንደሱ ቀደም ብሎ እንደው እሱ መንገድ የመራ ነው። እሱ መጀመሪያ ጥሩ ልጅ ባይሆን ኖሮ እነዚህም ጥሩ ሊሆኑ አይችሉም። ታላቅ ጥሩ ሲሆን ነው ዋናው ነገር። መጀመሪያ መሰረቱ ሞገስ ነው። ለወንድሞቹም ለእህቶቹም የማስተምረው መጨረሻ ድረስ እያስተማራቸው የወሰደ እሱ ነው። ልጆቹን እኔ አልነካቸውም። ሳጠፉ የምገርፈው እሱ ነው። ሲወጡ የምቆጣ እሱ ነው። በጣም ከመጀመሪያውም ልጁ ሰው አይደለም የጎተጎተው፣ እግዚአብሔር ኮትኩቶ ፈጥሮት ለራስህም ትሆናለህ፣ ለሰውም ትሆናለህ፣ ለቤተሰብ ትረዳለህ አንተ ልጅ ብሎ የፈጠረው ነው እንጂ እኔ በሞገስ ይሄን አክል አወጣሁ፣ እንዲመታሁ፣ ተቆጣሁ እንዲመለው ራሱ ነው የምሰራው። አላዘውም።
እሺ
እኔ ከቤት የወጣሁ እንደውም ቤቱን አጸዳርቶ ሰራርቶ ትንሹን ትልቅ አድርጎ ይጠብቀኛል። እናቴ ብሎ አሁንም ራቤን ጥማቴን የማቅ ልጅ ነው። ከልጅነቱ ነው ይሄን የጀመረው። አሁን አዲስ ነገር አይደለም እና ምንም ማውራ ነገር የለም ለሱ።
እሺ እማዬ፣ እሺ እማዬ፣ እሺ።
አዎ
ያው እኮ ነው የሚያጠግብ እንጀራ ከምጣዱ ትላላችሁ አይደለ?
አዎ።
በአባባል ያ ነው አሁን ያለው። እንግዲህ ለብዙዎች ሕይወት መቃናት፣ ለብዙዎች ባዶነት መሙላት ምክንያት የሆነ ነው አቶ ሞገስ፣ ብዙዎችን ይረዳል። ይሄ ደግሞ እንዲህ ስለሚያደርግ በዚህ እድሜ እጅግ እጅግ አድርገን እናመሰግናለን። ቋንቋ አላቸው የሚግባቡበት ከአቶ ጌትነት ጋር። አቶ ሞገስና አቶ ጌትነት ቤት ያለውን ነገር በቋንቋ ወይ በፊደል ነው የሚግባቡት። ምን አለ ምናምን ሲባባሉ እና እንደው ይገባዎታል የእነሱ ቋንቋ እርስዎ ይረዱታል ልጆቹ ሲነጋገሩ?
ቋንቋቸውን አላቅ ስጣሉም ስነጋገሩም አላውቀውም ምን እንደምነጋገሩ።
እስቲ መግባቢያ ቋንቋችሁን እንደው ፊደሎቹን እንደው እነ ቁን እነ ቂን እነ እን እስቲ እንደው ባጭር እናያቸውና ወደ ቀጣዩ ጥያቄ ልሂድ።
ጠዋት ፈረቃ ተማሪ ነኝ እኔ፣ ወንድሜ ከሰዓት ፈረቃ ተማሪ ነው። እና ጠዋት ተምሬ ወደ ቤት ስሄድ መንገድ ላይ ያጋጥመኛል፣ እንገናኛለን። ያው ያን ጊዜ የሚገርምሽ ሰፊ ግን ትንሽ ሰው የነበረበት ጊዜ ይመስለኛል። እና ስለዚህ በእርግጠኛነት ምሳ አንደራረግም። እና ምሳ ቤት ስንገባ ምን እንደሚጠብቀኝ እኔ በኮድ ጠይቀዋለሁ ወይም እሱም ደግሞ ይነግረኛል ማለት ነው። እና ያው ምሳ የሚጠብቀኝ በነገራችን ላይ የማልወደው ሩዝ አልወድም እና ብዙ ጊዜ ግን ሩዝ ይጠብቀኛል። የሚገርምሽ 77 ድርቅን ተከትሎ የመጣ ነገር ስለሆነ ሩዝ አልወድም እና ሁሌ ሩ ካለ በቃ እየተናደድኩ እሄዳለሁ።
ምሳ ምንድን ነው ስትለው ሩ ብሎ ይሄዳል።
ሩ ካለ ሩዝ ነው ማለት ነው። ሲል እንጀራ ነው፣ በጣም okay ነው። ያው ዳ ሲል ዳቦ እንዲህ እያለ ነው የምንሄደው። እና ከዕለታት አንድ ቀን ግን ዛሬ ቁ ነው አለኝ። እና የሚገርምሽ በቃ እኔ ቁ ምንድን ነው በቃ በቀጥታ ምንድን ነው የተለየ ነገር በቃ ቆ ቢለኝ ቆሎ ነው። እና በቃ ስለ ቁ እያሰብኩኝ ነው የሄድኩትኝ። እና መጨረሻ ላይ ቤት ስደርስ ቤቱ ቁርጥ ሳይሆን ቁልፍ ሆኖ ጠበቀኝ ማለት ነው። እና በጣም በጣም ይሄን ገጠመኝ አልረሳውም። እንደዚህ አይነት ያው አሁንም በህይወት ሁላችንም አለን።
እንዲህ አይነት ነገሮችን ስንገናኝና አነሳቸዋለን።
በጣም እውነትም እኮ ድህነት ጥበብ ነው። እውነት ነው። ለዚህ ቤት ትልቅ የሆነ ትርጉም ነው የሰጠኸውና በእኛ ቤት ውስጥ ድህነት ጥበብ ነው ማለት እንዲህ አይነት እንደው artistic የሆኑ መግባቢያቸውን መግባቢያ የሆነ ነገር ፈጥራችሁ በደስታ ያን life መጋፈጥ በራሱ እውነትም ድህነት ጥበብ ነው። ምን ትላለህ? በአብዛኛው በልጅነት የተወዳጀን ድህነት ጉልምስናችን እንዳይነጥቀን መማር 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 አለብን ብለህ 24 ሰዓት ሙሉ ታነብ ነበር፣ ትሰራ ነበር። የ24 ሰዓት ማንበብ መማርና መስራት ጥረት ምን ስኬት አስገኝቶልሃል? እስቲ እሱን ደግሞ አጫውተኝ።
ማንበብ እኔ እግዚአብሔር ይክበር ይመስገን ተሰጥኦዬ ከምለው ነገር ወይም እግዚአብሔር ከሰጠኝ ትልቅ ጸጋ አንዱ እሱ ነው። አነባለሁ። እንደው በቃ የተገኘውን ነገር ሁሉ ነው የማነበው፣ የማላነበው ነገር የለም። እና ከማንበብ ጋር በተያያዘ ከትምህርት ጋር በተያያዘ average የሚባል ተማሪ ነበርኩኝ። ግን ያው ቅድም በነገርኩሽ አግባብ የእኔን ቤተሰብ ሕይወት ይቀይራል ብዬ የማስበው ትምህርት በመማር income በማግኘት የቤቱን የኢኮኖሚ ችግር እቀርፋለሁ ብዬ አምን ነበር። እሱ የበለጠ በጣም እንዳነብ እንድተጋ አድርጎኛል። እና ያ ነገር ወደ ህይወቴ ላይ ተጋብቶብኝ ምን አለፋሽ እንደው የማናጠናበት ጊዜ ሲኖር ጊዜው እንዲያልፍ እንኳን አልፈልግም ነበር እና መጽሐፍት ሁሉ አነባለሁ። አንዳንዴ የማነበው ሳጣ ያነበብኩትን መጽሐፍ እጽፍ እንደነበር አስታውሳለሁ። ዝም ብሎ ጊዜ እንዲጠፋብኝ አልፈልግም። እግዚአብሔር ፈቅዶልኝ ኬሚስትሪ በማስተምርበት ጊዜ አንድ ሁለት የኬሚስትሪ መጽሐፎች አሳትሜያለሁ። ከኬሚስትሪ በኋላ automatic computer science 4 ዓመት ሰርቼ computer science አዲስ ዩኒቨርሲቲ ጨረስኩ። እሱም እንዳለቀ አስተማሪ ሆኜ ኮሌጆች ላይ አስተምር ነበረ እና የሚገርምሽ ጊዜው አሁንም እንዲጠፋ ስለማልፈልግ management ዲግሪ እማር ነበር። የሆነ ከጊዜ ጋር አሽቀዳደማለሁ። Bachelor እና ማስተርስ ሁለቱንም፣ አንዱን ከውጭ ነው ማስተርሱን፣ እዚህ ሀገር ደግሞ bachelor ኡን ነው። ሁለቱንም management እና MBA በሚሊኒየሙ የዛሬ 13 ዓመት ነበር የጀመርኳቸው እና ወዲያው ነው የጨረስኳቸው። እግዚአብሔር ይመስገን። አሁንም እንግዲህ እንደ እግዚአብሔር ፈቃድ ትምህርት አሁን የሆነ እንትንም አለው ለገንዘብ ያኔ ድህነትን ለመዋጋትም ህይወት የሚያልፍልኛል ብዬም ስለማምንበት ነው የምማረው። አሁን ላይ እንግዲህ ምናልባት ተቋም ነው የምመራው፣ ዩኒቨርሲቲ እመራለሁ እና ዶክትሬት ፕሮግራም እማራለሁ እና ኦንላይን ነው የምማረው። አላለቀም ማለት ነው። I wish retire ማድረግ እፈልጋለሁ ወይም ወጣ ማለት ትንሽ እረፍት ያስፈልገኛል ብዬ አስባለሁ። በጣም ረጅም ዓመታት ያለምንም እረፍት ሰርቻለሁ እና ትንሽ ድክም የሚል ነገር ውስጥ ያለ ብዙ ነገሮችን ቀንሻለሁ energy ግን still አሁን ጀምሬያለሁ እና ተመልካቾች ምናልባት ወጣቶች specially ትምህርት ሊያገኙበት ይችሉ ይሆናል። በገንዘብ ደረጃ ምልሽ 494 ብር ከ60 ሳንቲም ነበር ደሞዜ ኮከበ ጽባህ high school ሳስተምር እና 494 ብር ከ50 ስትሰጠኝ 10 ሳንቲሙን ካልሰጠችኝ አልፋታትም ነበረ የምትከፍለዋን cashier።
ከ60 ነበር።
አዎ፣ ከ60 ሳንቲም ነበረ። በአጋጣሚ ግን የምነግርሽ እሷ አሁን እኔ ጋር የትምህርት እድል ዲግሪዋን ሰጥቻት ተምራ አሁን እንደውም ማስተርስ ሁሉ ፍቀድልኝ ብላ almost 50% ኡን award አድርጊያታለሁ። እና ምንድን ነው በገንዘብ ያኔ አዎ ህይወት economically ጥሩ እንዲሆንልኝ ነው እማር የነበረው አንዱ። አሁን እግዚአብሔር ክብር ይመስገን እኔ ከ2000 በላይ ሰራተኞች በስሬ ይተዳደራሉና ያን ያህል የገንዘብ ጥያቄ አሁን ብዙም የሚያሳስብ አይደለም። ግን ትምህርቴን እየተማርኩ ነው እና 48 ዓመቴ ነው። እንደዚህ ይሆናል ብዬ አላሰብኩም። በእርግጥ እቅድ ውስጥ አሁን ዶክትሬቱን የመጀመር ፕላኑ በፕላን ነገር ብዙም አላስቀመጥኩትም። በኋላ ግን ተቋም እየመራው ነው። ብዙ contact ኦች አሉ። ውጭ ሀገር ሄዳለሁ እና የዩኒቨርሲቲ መሪዎች ባለቤቶች title አላቸው እና እስቲ ለምን በቃ ለሁሉም ነገር ይጠቅማል። በእውቀትም ደረጃ ተቋም በእውቀት ሲመራ ጥሩ ነው። የማስተርስ ፕሮግራሞችን እያስተማርን ነው። ነገ PhD ፕሮግራሞች ይኖሩኛል ብዬ ተስፋ አደርጋለሁ እና ተቋምን በእውቀት መምራት ተገቢ ስለሆነ ብዬ እየተማርኩ ነው ያለሁት እና መማር ጥሩ ነው።
እያገለገልክም ነው ወገንን የምታገለግለው፣ ሀገርን የምታገለግለው። እንደው ምን ላይ ነው ያሉት? ምን ያህል ተማሪዎችን ነው አሁን በመማር ማስተማሩ እያነጻችሁ ያላችሁት?
አዲስ አበባ ላይ ተቋማቶቻችን ብዙ ናቸው። እንደ አጠቃላይ በሀገራችን ወደ 21 ካምፓሶች አሉ። በ21 ካምፓሶቻችን ከ2000 በላይ ሰራተኞች አሉ። ወደ 60 ሺህ ተማሪ፣ 62 ሺህ ተማሪ አካባቢ ይኖራል። Total sum up active የሚማር ማለት ነው። Graduate አድርጎ የወጣው በመቶ ሺዎች ይጠጋል። በርካታ ተማሪዎቻችን የሀገር መከላከያ ሰራዊት አባላት፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ፣ military ው ላይ special treatment፣ special discount አለ። የመንግስት ሰራተኞች በገቢያቸው አነስተኛነት ትምህርት እድል ያጡትን በ50% እና ከዚያም እስከ መጨረሻ ነጻም ድረስ የትምህርት እድል አካል ጉዳተኞች፣ አቅመ ደካሞች፣ በተለያየ በሽታ የተያዙትን እንደዛ እርዳታ የሌላቸውን እናስተምራለን በነጻም ጭምር እና ብዙ ነው። የእኔም የህይወት መርህ እኔ የምልሽ ባሬላ ተሸክሜ ቀን ሰራተኛ ሆኜ ነው ህይወቴን እዚህ የደረስኩትና እንዴት እንደተማርኩ አውቃለሁ። ህጻናቶች እያስጠናው። ስለዚህ እሱን አሁን ምልሽ የምክሰው እንዴት መሰለሽ፣ ለሰዎች የትምህርት እድል በሰጠው ቁጥር፣ ሰዎች ስኬታማ ሆነው ባየው ቁጥር በጣም ደስ ይለኛል። አልመዘገባቸውም እንጂ እጅግ ብዙ ናቸው እና ስለዚህ ጥሩ ነው። እግዚአብሔር ይባርክልን ኮሌጆቻችን፣ ትምህርት ቤቶቻችን።
እማዬ እንደው አቶ ሞገስ እንዲህ አይነት ደረጃ ላይ ደርሶ ሲያዩት ምን ይሰማዎታል?
ወይ
እስቲ ባጭሩ እንደ እናት።
እኔማ ከትቢያ የተነሳው ነው መስለኝ። ከትቢያ ተነስቼ እዚህ ላደረሰኝ አምላኬን አመሰግናለሁ። አዎ ከኔ ተፈጥሮ ለዚህ ለሀገር ለወገን ረይ የተፈጠረው ልጅ ማግኘት ከኔ በጣም ተኝቼም ተነስቼም ጠዋትም ማታም ፈጣሪን አመሰግናለሁ። ውሎ ይግባ፣ ወልዷል፣ በልጆቹ ያገኛል። ለሀገርም ጠቅሟል፣ ለወገንም ጠቅሟል። ወልዷልም እንግዲህ ፍሬ አፍርቷል። ያንን ይህን ለኔ ያደረገ ለእኛ ለቤተሰብ ያደረገውን ልጆቹ ያድርጉለት፣ እድሜ ጤና ይስጠው፣ የሰራውን ስራውን ይባርክለት። አዎ ያሰበውን ሁሉ ያሳካለት ብዬ ነው የምመኝለት። እንግዲህ እኔ
እስቲ ስለ አቶ ሞገስ ደግሞ ሌሎች ምን ይላሉ? አጭር ቆይታ አድርገን እንመለሳለን። አሁንም ከኛ ጋር ሁኑ።
አቶ ሞገስ ጋር የምታወቀው እርግጠኛ ከሆንኩኝ ከ1997 አካባቢ ነው። የኮከበ ጽባህ ርዕሰ መምህር ሆኜ እያለሁ ነው። የኬሚስትሪ መምህር ነበረ። ካሉን ወጣት መምህራኖች አንዱና ታታሪ ብዙም ከእድሜው ጋራ ለሌሎች ነገሮች ጊዜውን የማያካፍል ሰው ነበር። ጠንካራ ታታሪ ሰው ነበረ። በትምህርት ዙሪያ የተለያዩ መጽሐፍ ጽሁፎችን ይሞክራል። የኬሚስትሪ መጽሐፍ ላይ እየጻፈም ለሱም ይጠቀምበታል እንደ ገቢ ምንጭ፣ ለሌሎችም ለትውልዱ የሚያግዙ ጥያቄዎችን ያቀርብ ነበር።
ሞገስ በጣም የሚገርምሽ ገና ከልጅነታችን እንግዲህ የሰባተኛ ስምንተኛ ክፍል ተማሪ ሆነን በጣም አንባቢ ነው። እኔ የሚገርመኝ ጠዋት ቤቱ ልጠራው ሄጄ የምሰራት ጉዳይ አለችኝ ካለ በጠዋት ሄጄ ማለት ነው። እኔ ወደ ቤተ ክርስቲያን ሄጄ ተመልሼም 6 ሰዓትም ስመጣ እዛቸው አልጋው ላይ ነው የማገኘው፣ እያነበበ እየጻፈ እስከ 11 ሰዓት ቀኑ ሙሉ ሲያነብና ሲጽፍ የሚውልበት ጊዜ አለ። ይህ ይገርመኛል። እኔ ብዙ ሰው ላይ የማላየው ነገር ነው እና ትልቅ ተሰጥኦ ያለው ነው በዚህ ዙሪያ ላይ ሞገስ።
በሚገርም ሁኔታ ውስን ውስን መምህራኖች ነበሩ እንደዚህ ተሯሩጠው የሚሰሩ፣ ኑሯቸውን የሚያሸንፉ፣ bright እንትን ያላቸው፣ envision የሚያደርጉት ነገር ያላቸው ብዙ ነገሮች ነበሩ። ከነዛ ጎላ ያለውን part የሚጫወተው እሱ ነበር። Punctual ነው። Any time you don't see him እንደ እንትን ወዲያ ወዲህ ሲል አታዩም። ሁሉን ነገር effectively ወደ ስራው ብቻ፣ ስራውን ከስራው ጋር tuned የሆነ activity ነው የሚሰራ ነበር።
ሞገስ የሚገርምሽ አሁን ስራው ወይም ቢዝነሱ ከትምህርት ጋር በተያያዘ ነው። ሌላ ነገር የሚታየው ነገር የለም። አንዳንድ ሰዎች፣ ብዙ ሰዎች ይህን ስራ ብትሰራ ይሉታል። ከዚህ ቢዝነስ ጋር ተጓዳኝ ከትምህርት ውጭ የሆነ በፍጹም አይታየው። ኮሌጁ ላይ ነው በቃ እሱ ኮሌጁ ላይ ይሰራል። ህዝብ መርዳት፣ በጣም በነፃ የሚማሩ ሰዎች scholar የሚሰጣቸው በጣም ብዙ ናቸው። በነገራችን ላይ ማንኛውም ሰው ይዞለት ሄዶ በቃ ትንሽ ብዙ እየቀነሰ ጥቂት በነፃ መማርም ስንፍና ሊያመጣ ይችላል። ስለዚህ እንዳትዘናጉ እያለ ትንሽ እያደረገ ግን አብዛኛውን ብዙ ሰዎችን ችግረኞችን በዚህ ነገር እና ብዙ ጊዜ እሱ ወደ ማስተማር ከትምህርት ውጭ ሰው ከመርዳት ውጭ የሚታየው ሌላ አገልግሎት የለም።
ብዙውን ጊዜውን ቁጭ እንዳለ የምታገኙ ሰው ነው። በ9 ሰዓት በ10 ሰዓት message የሚልክበት ሰዓት አለ ወደ እኔ ጋር ከሌሊቱ 10 ሰዓት 9 ሰዓት እና በጣም ብዙዎች ይሰጉለታል፣ ይሳሱለታል። ምክንያቱም ደግ ነው፣ ሩህሩህ ነው። He was from the downtrodden mass፣ ከዛ ወጥቶ እዚህ የደረሰ ሰው ነው እና ድሆች እንትን ሲያደርጉ ሲጨነቁ ምን ሲሉ ወዲያው እንደው ብዙ ጊዜ እንደውም አካሄዳችንን ከ principle ውጪ የሚያደርገን ሁኔታዎችም አሉ። የወሰነው ውሳኔ ሁሉ የሚሽርበት ሁኔታ አለ። አይ ይሄ ችግር ቢያጋጥመው ነው፣ ስለዚህ ትምህርት ነውና ይማር፣ እንደው ከቸገረው እንኳን ሌላ ጊዜ እንዲከፍል እናድርገው፣ ሌላ እንትን mechanism ይፈጠር እንጂ በትምህርት ምክንያት በገንዘብ ምክንያት በፍጹም ማቋረጥ የለበትም የሚል ነገር አለ። ብዙዎቹን የ business education እንትኖች በሙሉ ያውቃቸዋል ማለት ትችላለች። እና ሁሉም ጋር ሲከራከርም ሆነ guide ሲያደርግ expertise knowledge እንዳለው ነው። ይሄ እንግዲህ through effort የመጣ ነው። አንዳንድ ታላላቅ ሰዎች እንደነ ጳውሎስ ኞኞ የመሳሰሉት through reading ያመጡትም ጭምር አቅም ሆኗቸው እንደሚሄድ እዚህም አካባቢ ታያለች። Through effort የመጡ ብዙ ነገሮች አሉ እና diversified የሆነ ነገሮች አሉት።
እኔ ከሞገስ ጋር አሁን በመኖሬ በመስራቴ ብዙ የወረስኳቸው ነገሮች አሉ። አንደኛ ሰው መርዳት፣ ለሰው መልካም ማሰብ ማለት ከሁሉ በላይ ሰው እንደ መርዳት የሚያስደስት ነገር ምንም የለም። የመንፈስ እርካታ ይሰጣል።
እግዚአብሔር ያምናል። To the extent ትምህርት ቤቶች አካባቢ አባቶች ሌሊት ሰው ሳይገባ ጭምር መጥቶ ያጸልያል፣ ያሳጥናል። ብዙ ነገሮች ነው የሚያደርገው። በቃ ይሄንን early የምንገባ በሆነ አጋጣሚ በ12 ሰዓት ምናምን የምንገባ ሰዎች ልናይ እንችላለን። ይሄ የተለመደ ነው። ሁሉም ካምፓሶች ላይ አባቶች ከገዳማት የመሳሰሉ መጥተው ጸሎት ያደርጋሉ። ሁለተኛ ማናቸውም መንፈሳዊም ይሁን ስጋዊ ጉባኤ ሲከፍት አምላኩን አወድሶና አሞግሶ ክብር ሰጥቶ ነው የሚጀምረው። ምንም ችግር የለበትም። እንደውም the very word እሱ የሚጠቀምባቸው የጻድቃኖች አምላክ ይክበር ይመስገን ብሎ ነው የሚጀምረው። የሚገርምሽ ነገር እና ምንም ችግር የለበትም። በዚህ ወደኋላ የሚለው ነገር የለም። የሁሉንም እምነት ደግሞ አይቃወሙም፣ accommodate ያደርጋል። ሁሉንም በአግባቡ treat ያደርጋል።
ሰው መርዳት እጅግ በጣም የሚያስደስት ጥሩ ነገር እንደሆነ በቃ መስራት መስራት እሱ አሁን እውነቴን ነው የምልሽ ብዙ ሰዎችን ቀጥሮ እሱ ዞር ማለት ራሱ ይችላል ካለበት በአሁኑ ሰዓት ባለው እንትን፣ ግን ይሄ ነገር አያስደስተውም። በቃ አብሮ እየተሰበሰበ ታች ወርዶ ታች የትም እኔ አሁን ታች ያሉትን ሰራተኞች ራሳቸው እንደ ዛሬ ስብሰባ ነገር ነበር እንደው ይመችሃል ብለው መኪናውን እየነዳ ይመጣል። የሚንቀው ነገር ከታች እስከ ላይ ያለውን ስብሰባ እየተሰበሰበ ነው ኮሌጁ manage የሚያደርገው እና በጣም በጣም የተለየ ሰው ነው። በዚህ ዙሪያ ላይ ያስደስትሽ።
አንድ እንትን ብነግርሽ እኔ ያጋጠመኝ ነገር፣ አንድ አዲስ መኪና ገዝቷል እና አዲስ መኪና ገዝቶ አንድ ወቅት ያለ እንትን ዳይሬክተሩ ነበርኩ ብዬሻለሁ እና እዛ ልክ እንዳየሁ "ሞጌ፣ እንደው መቼ ነው እኛ ይሄን መኪና የምንይዘው?" አልኩት። "ተው አሪፍ አይቸኩልም" አለኝ። እና ብዙ በሚጫወትበት ጊዜ በጣም ይጫወታል። የተለያዩ ነገሮችን ያቀርባል። ታች ወርዶ ነው፣ እንደ ሰው status ነው። ከአዋቂው እንደ አዋቂ፣ ከልጁ እንደ ልጅ ሆኖ እንትን የሚያደርገው እና በጣም ይጫወታል።
እኔ የምለምንለት እግዚአብሔር አምላክ ረጅም እድሜ ከጤንነት ቤተሰቦቹን ልጆቹን ሁሉ ይባርክለት፣ እንደው የእሱን ፈለግ የሚከተሉ ያድርግለት ልጆቹን እና ምኞቴ ነው።
ተመልካቾቻችን፣ እንግዲህ የዛሬ የአብርሃም እንግዳዬን አቶ ሞገስን እንድች በጠበበ ሰዓት ይሄን ሰሩ ይሄን አደረጉ ማለት ያዳግተናል። ግንስ ከእያንዳንዱ ኢትዮጵያዊ ግለሰብ የህይወት ተሞክሮ ራሳችን የምናይበት፣ ለሌሎች መኖር የምንችልበትን መንገድ አመላካች ይሆናልና መርሃ ግብራችን ልንጠቀልል ነው። እንግዲህ ይሄ ትልቅ ነገር ነው። የሰው መውደድ ይስጥህ ይላሉ አባቶችም እናቶችም ሲመርቁ። በሰው መወደድ እሱ ለእኛ ያስፈልገናል መባል ትልቅ መክሊት ነው። ትልቅ የእግዚአብሔር ባርኮት ነው። በህይወትህ ተስፋ የቆረጥክበት ሰዓት ወይንም ጊዜ ወይንም ወቅት አለ ወይ? እንዴትስ አርገህ አልፈህ ለዚህ ስኬት በቃህ? እሱን አውጋኝ።
ከባድ የሚባሉ ጊዜያቶች እናሳልፋለን። እኔ አሁን ድረስ focus ሆኜ ያለሁት ስራው ላይ ነው። ይህን ሁሉ ህዝብ ስታስተዳድሪ ስታስተናግጂ ሁሉንም ማስደሰት አትችይም። Cheat ሊያደርግ የሞከረ ሰው አይጠፋም። እነዛ cheat የሚያደርጉ ወይም ስህተት ነገር ሊሰሩ የሞከሩት ሰዎች ለመታገስ ይከብድሻል። እና በዚያ ምክንያት የሚፈጠሩ ችግሮች አንዳንዴ ተፈታትነውኝ ያውቃሉ። እነዛን ችግሮች ለመፍታት የሄድኩባቸው መንገዶች እልህ አስጨራሽ ይመስላሉ። ግን በጣም ብዙ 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 ናቸው። እንደዚህ challenge ሆነው ለሰው የምመክረው ነገር እኔ በህይወቴ ብዙ ነገሮችን የሚያፈራርስ ገጠመኞች ገጥመውኝ ያውቃሉ እና እነዚያን ፈተናዎች ከእግዚአብሔር ጋር በትዕግስት አልፌያቸዋለሁ። እግዚአብሔር አሳልፎልኛል እነዚያን ፈተናዎች። አሁን እግዚአብሔር ይክበር ይመስገን still ፈተናውን ጨርሻለሁ አልልም። ምናልባት እንደውም ወደ ከባዱ ፈተና ልመጣ ልሄድ ይችል ይሆናል። ከእግዚአብሔር ጋር እሱንም አልፈዋለሁ ብዬ አስባለሁ እና እኔ እግዚአብሔርም ቃል አለ፣ አምላካችሁ አይተዋችሁም ነው እና ፈተናውን በምትችሉት መጠን ይፈትናል ነው። ስለዚህ እኔም በጣም በእግዚአብሔር አምናለሁ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ ተስፋ አትቁረጡ። ሰው ዝም ብሎ ተስፋ እግዚአብሔርን ቢያደርግ መልካም ነው የሚሉ ብዙ ቃላቶች አሉ እና እግዚአብሔርን በጣም በጣም ተስፋ አድርጋለሁ። እግዚአብሔርን የማመሰግንበት በርካታ ነገሮች አሉ። አሁን ቅድም እናቴ ስትናገር የሰማሽው ልጆቼ አምስት ናቸው። አምስቱንም S ፊደል ነው የተጠቀምኩላቸው። ሶሊያና ሞገስ፣ ሳቤላ ሞገስ፣ ሶፎንያስ ሞገስ፣ ሳሮን ሞገስ፣ ሳሌም ሞገስ ይባላሉ።
ሚስጥር ይኖረዋል። S
የተጠቀምክበት? የሚገርም ነው። አሁን ለእነሱ ምልሽ እንደ እግዚአብሔር ፈቃድ አዎ ሚስጥር አለው። እኔ after all እነ mother ም ያውቃሉ። ምግብ ሲቀርብም እኔ variety ነገሮች ብዙም አይመቹኝም። ቅድም ራሱ ሁለት አይነት እንኳን ብዙም አይመቸኝ። የሚገርምሽ በቃ አንድ አይነት፣ አዎ፣ ሽሮ ከሆነ ሽሮዋን ብቻ ነው specialize ማድረግ እወዳለሁ ማለት ነው።
አንድ አይነት ወጥ። ጎመን፣ ቲማቲም፣ ድንች ምናምን ይረብሻል?
ጎመን በቃ junk የሆነ አይ ብዙም አይረብሸኝም። እንደው በጣም ፍላጎቴ ግን አይደለም። ከተገደድኩ እንደው ምን እንደማደርግ እንኳን አላውቅም። እና ብዙ ጊዜ ግን አንድ አይነት ነገር፣ ጎመን ከሆነ ጎመን ብቻ፣ ስጋ ከሆነ ስጋ ብቻ። ሽሮ በአብዛኛው ምርጫዬ ሽሮ ነው እና ጥሩ ነው ብልሽ እነግራታለሁ።
10 አይነት ነገር ሰርታችሁ እንደው በቃ ዘይቱን ትንሽ ትንሽ 10 ያካፍላችኋት እንዳይጣፍጥ ከምታረጉት አንዱ ላይ ሞጅራችሁ እንዲጣፍጥ አርጉት።
አንዱ ምግብ ጣፍቶ ይቅረብ ነው።
አዎ፣ እና አንዱ ላይ ጥሩ አድርጋችሁ አጣፍጡትና እሱን እንብላ አይነት type ነኝና ስለዚህ አሁን ምንድነው የምልሽ፣ in fact intentional ማድረጌን እስቲ ሶኒ ሶሊያና አልኩኝ። ከዛ በኋላ ለሁለተኛዋ ልጄ to be honest የእግዚአብሔርን ፈቃድ ያለ ይመስለኛል እና ስም እየፈለግኩ እያለ ብዙ ሰዎች ብዙ ነገር ብለዋል። የሚያውቁ ሰዎች ስም ያወጡ የለ፣ መጨረሻ ላይ ከዕለታት አንድ ቀን እግዚአብሔር ፈቀደልኝና ለልጄ ለሁለተኛዋ ሳቤላ ብዬ ስም አወጣሁላት። ያንን ቃል ስላሴ ሆኜ ነው በቃ ምልሽ እንደ assignment ወስጄው ሰራው ነበረ እና ምክንያት አለው፣ እሱም ዘርዘር ምክንያት አለው። ሳቤላ ያልኩበት ምክንያት ግን ቤተክርስቲያን የታወቀች ነብይ ናት። ስለዚህ በቀጥታ ከቤተክርስቲያን እንዲሆንልኝ እፈልግ ነበረ እና S ጋር ሲገጥምልኝ ቀጠልኩኝ። ከዚያን ሶፎንያስ፣ ሳሮን፣ ሳሌም እያልኩ I hope ይቀጥላል። By the way አምስት ደርሰዋል፣ አምስት ይቀራል።
10 ነው የምወልደው ብለሃል።
አዎ አምስት እና እግዚአብሔር እድሜና ጤና ይስጣትና I hope ከእግዚአብሔር ጋር ይሆናል።
ገና አምስት ቀን።
ለልጆቼ company Multi Star Trading PLC የሚል፣ ያው Multi Star እንግዲህ ያው SS ናቸው እና ስለዚህ ለነሱ እንደዛ አድርጌ እየሞካከርኩ ነው።
እሱ
I hope ከእግዚአብሔር ጋር ይሳካልናል ብዬ ተስፋ አደርጋለሁ እና አሁንም በሰላም በፍቅር ከእግዚአብሔር ጋር በጥበብና በሞገስ በእግዚአብሔር ፊት ያድግ ነበር ይላል እና ልጆቼ እንደዛ እንዲያድጉልኝ እመኛለሁ። ወንዱ ዲያቆን እንዲሆን እመኛለሁ። እየሞከርኩ ነው። ከእግዚአብሔር ጋር ይሳካል ብዬ አስባለሁ። ደግሞም ይሳካል።
ጥሩ። እማዬ፣ ለልጆችዎት እንደው ምን ይመኛሉ?
ወይ
ስለ ልጆችዎትስ ምን ብለው ይጸልያሉ? እሷን ደግሞ ይንገሩኝ ባጭር።
እኔ ልጆቼንማ አንድ ከሃይማኖታቸው እንዳሉ ይጽኑልኝ፣ ሁለት ደግሞ እግዚአብሔር ፈቃዱ ሆኖ እንደው ባሉ የሰጣቸውን ይባርክላቸው፣ የወለዱት ትደጉላቸው፣ እኔም በሰላም እንድሸኙኝ፣ እኔን ቅድሚያ እንድሸኙኝ እንግዳቸውን እንዳስተናግዱ ነው የምመኘው። በቃ ምኞቴ ይሄ ነው።
እሺ
ጠዋትም ማታ ምኞቴም ይሄ ነው።
እሺ እሺ እማዬ፣
አዎ እነሱ ላደረጉ ልጆቻቸው ያርጉላቸው፣ ልጆቻቸው አክብሯቸው፣ አክብረው ነው እስካሁን ያለሁት ልጆቼ።
እሺ እማዬ። ቤተ ክርስቲያኗም ያለችበትን ሁኔታ የምታውቀው ነው። ሀገርም እንዲሁ ያለችበትን ሁኔታ ታውቃለህና ቢሆን የምትለውን አጭር መልእክት አስተላልፍልኝ።
እኔ ለእኔ እንዳልኩሽ ነው፣ ታሪክን አንብቤ ያለው አነባለሁም እና ብዙ ነገሮች የሚያስረዱኝ አንድ እውነት ኢትዮጵያ እንደውም ስሙ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን እኔ ቤት ግድግዳ ላይ ባሳየሽ EO አይደለም ያልኩትኝ፣ E ካለ በኋላ ዓለም አቀፍ የሚል አለ፣ EA ነው ያልኩትን። እና ይሄን ያልኩበት ምክንያት አንድ ቀን እድሜና ጤና ሲሰጠኝ እንደው ሀሳቡን ይዤላቸው ቀርባለሁ ለቤተክርስቲያን አባቶችም ብዬ አስባለሁ። እና ብዙ ጊዜ የኢትዮጵያ ኦርቶዶክስ ካልሽ ኢትዮጵያ ከነመፈጠሯ የማያውቁ western countries ላይ ብዙ ልጆች አሉ፣ ወጣቶች። ቻይናም ሄጄ አይቻለሁ፣ ብዙ ሰዎች አሉ። እና ምልሽ ሩቅ ሳትሄጂም እዚሁም አካባቢ ላይ ስለ ኢትዮጵያ ያላቸው ነገር እንትን አይደለም እና እውቀቱ ትልቅ አይደለም። እና እኔ የኢትዮጵያ ኦርቶዶክስ ሲባል የኢትዮጵያ ብቻ አይደለም፣ ዓለም አቀፋዊነት አላት ቤተክርስቲያናችን። እና እኔ የኢትዮጵያ ዓለም አቀፍ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ደረጃ ትምህርቷን፣ ስርዓቷን፣ እምነቷን፣ ዶግማዋን፣ ትውፊቷን የምታስተዋውቅበት መድረክ መፈጠር አለበት። ያ ደግሞ ሰዎች እንዲድኑ ያደርጋል። እኛ የምንጸልየው ስለ ራሳችን ስለ ቤተሰባችን ብቻም አይደለም። ቤተክርስቲያን ስለ ዓለም ሁሉ ትጸልያለች፣ ስለ አዳም ዘር ትጸልያለች። እና የአዳም ዘር የሚድንባቸው መድኃኒት ቤተክርስቲያን ጋር አለ። የቀደመችቱን መንገድ እወቁ፣ ጠይቁ፣ በእርሷም ላይ ሂዱ፣ ተመላለሱም ለነፍሳችሁን እረፍት ታገኛላችሁ ይላል እና ያችን የቀደመችቷን መንገድ ማሳወቅ ማስተማር አለብን ብዬ አምናለሁ።
ስለዚህ ከኦርቶዶክስ ተዋሕዶ ቤተክርስቲያን angle አንጻር ቴዎሎጂ ዩኒቨርሲቲ እንደው በየክልል ደረጃ ዩኒቨርሲቲው ካምፓሶችን ቢከፍት፣ international campus ኦችን ቢከፍት፣ ተማሪዎችን international student ቢቀበል፣ እንደዚህ አይነት ህልም አለኝ ከቤተክርስቲያን angle አንጻር። ቤተክርስቲያንም እንደዛ አይነት mission ወስዳ ደግሞም እየሰራች ነው። የበለጠም ፕሮግራም ሆኖ strategically ቢሰራ በጣም ትልቅ ነው። ቤተክርስቲያንና ወጣቶች የምንደማመጥ፣ አባቶችና ልጆች የምንደማመጥባቸው የምንመካከርባቸው መድረኮች ቢኖሩ፣ የጋራ አጀንዳዎች ቢኖሩ፣ strategically እንደዚህ የሚሰሩ ስራዎች አንዴ ለ5 ዓመት ለ10 ዓመት ተቀርጸው በሱ ላይ አንዴ discuss ተደርጎ ከዛ በኋላ ያንን ለማስፈጸም ቢሞከር ይገርምሻል ይደረጋል። አንዱ ችግር ይሄ ወዲያ ወዲህ ማለትና ብትንትን ያለ ነገር ነው። አንድ ነገር ላይ ስብስብ ያለ focused የሆነ ነገር ስኬታማ መሆኑ ምንም አያጠራጥርም። እና በቤተክርስቲያናችን ትልቅ assignment፣ ቤተክርስቲያናችን ማለት ሀገራችንን በጸሎትም በሁሉም ነገር ለልማቷ መሆን የምትችል ናት ብዬ አስባለሁ። ስለ ሀገርም እንደ እግዚአብሔር ፈቃድ ከዚች ሀገር ውጭ ሌላ ሀገር የለንም። ክርስቶስ ለስጋው አደላ ይላል። ፈረንጆችም "Charity starts from at home" ይላሉ። ደግነት ከቤት ይጀምራል ነው። ስለዚህ እኛ እንደ ሀገርም ካሰብን ሀገራችን ኢትዮጵያ ናት። በጣም እግዚአብሔር የባረካት ሀገር ናት። 13ቱንም ወራት sunshine ሲባል not joking። ሌላው ዓለም ላይ ልትኖሪበት አይደለም ልታስቢ የሚከብድሽ አይነት በረዶ አኗኗራዊ ነው እና እዚህ natural ነው። ብዙ ነገሮች የታደለች ሀገር ናት። ስንፍና፣ እኛ እርስ በርስ ያለማፋቀሩ የተፈጠረው ደግሞ ለተወሰነ ዘመናት ይሄ የ ethnicity group አይነት እንደዛ አይነቱን ነገር ለማስወገድና አንድ ኢትዮጵያ፣ አንድ ሕዝብ የሚዋደድ ይሄን ነገር ለማድረግ ህልም አለኝ። እኔም በምችለው አንድነትን really ሰብካለሁ። አንድነት በልዩነት፣ ልዩነት በአንድነት የሚባለው ላይ ልዩነት definitely wherever you go አለ። ግን ያ ልዩነት መሰረታዊ የሆነ ነገር ላይ ልዩነት አይኖርም። United ኢትዮጵያን ነው ማሰብ ያለብን። ቻይና እኮ ብትሄጂ United China ይላሉ፣ ልክ United States እንደሚባለው። እና እኛም United ኢትዮጵያን ወይም አንዲት ኢትዮጵያን መገንባት አለብን። በብዙ aspect ደካማ ኢትዮጵያ እንድትኖረን መፍቀድ የለብንም። እና I wish ብዙ assignment ኦች ይጠብቁናል። እድሜና ጤና ከሰጠን የሆነ ቁም ነገሮች እንሰራለን ብዬ ተስፋ አደርጋለሁ።
እማዬ መልእክት ያስተላልፉ ለእናቶችና መርቀውን እንዝጋ ውስቴ። የእናት ምርቃት ጥሩ ነው።
አዎ ጥሩ ነው። ሁሉም እንደኔ ልጆቻቸው ይጦሯቸው። ሁሉም የወለደች እናት ሁሏም ትደሰት በልጇ። ይህን ነው እኔም የምመኘው። እናንተንም እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። በዚች ቤት ውስጥ ተገኝታችሁ ይህን ያክል ቃላት መነጋገራችን በጣም ደስ የሚል ነገር ነው። ደስ ብሎኛል። እግዚአብሔር ይስጥልህ።
እሺ እማዬ ረዥም እድሜ ከጤና ጋር ይስጥልኝ እናቴ። መተናነጣችሁ አቶ ሞገስም እንደው ያሰብከው ሁሉ ይሳካ ዘንድ ምኞታችን ነው።
አሜን።
እጅግ እጅግ አድርጌ ስለነበረ ውድ ጊዜ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ተመልካቾቻችን እንግዲህ እስካሁን የነበረን ቆይታ ይህንን ይመስል ነበረ። በአቶ ሞገስ የህይወት ተሞክሮ፣ በእማማ ወይዘሮ በልዩ መኮንን የእናትነት ለዛና ጥንካሬ በርካታ ቁም ነገሮችን እንደወሰዳችሁ ተስፋ አደርጋለሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለተከታተላችሁ በእግዚአብሔር ስም እጅግ አድርገን እናመሰግናለን። መርሃ ግብሩን like፣ subscribe፣ share ማድረግ አትዘንጉ። ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይኑር። ሰላም።